ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜናም፣ መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለህዝቡ ግልጽ ማድረግ አለበት ሲል ኢዜማ አስጠነቀቀም። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን ተወሰነ። የሚሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሳችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለህዝቡ ግልጽ ማድረግ አለበት ሲል ኢዜማ አስጠነቀቀም። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት መንግስት ለህዝቡ ግልጽ እንዲያደርግም ጠይቋል። ኢዜማ በመግለጫው አክሎም ወደ ከተማም ሆነ ወደ ተሃድሶ ስልጠና የሚገቡ ታጣቂ ኃይሎች በሙሉ ትጥቁን ሙሉ ለሙሉ ለሚመለከተው የጸጥታ አካል ማስረከብ አለባቸው ያለ ሲሆን፣ በመሆኑም በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸውና ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለውም ተግባር መሆኑ ታውቆ በሁሉም ቦታዎች ላይ እንዲቆምም አሳስቧል። ይህንንም ተከትሎ ትናንት ምሽት ላይ የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ ቢጠይቅም ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት ማለፉም እየተነገረ መሆኑንም ጭምር ፓርቲው ጠቁሟል። ዘላቂ ሰላም የሚረጋገጠው ሕግና ስርዓት በማክበር መሆኑን መዘንጋት አይኖርበትምም ሲል አጽንኦትም ሰጥቶታል። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን ተወሰነም። ከከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች የዩኒቨርሲቲ ተማሪዎችን የምግብ ሜኑ ተቀራራቢ እንዲሆን እየሰሩ መሆኑን የትምህርት ሚኒስቴር ያስታወቀ ሲሆን፣ ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ያደረገ ሲሆን፣ በጥናቱ ውጤት መነሻነትም የከፍተኛ ትምህርት ተቋማት የምግብ በጀት በቀን ወደ 100 ብር ከፍ እንዲልም ተደርጓል የተባለውም። በተደረገው የበጀት ማሻሻያ መሰረት በተቋማቱ የምግብ ሜኑ ተመሳሳይ እንዲሆን በባለሙያዎች ስራዎች እየተሰሩ እንደሚገኝ የተገለጸ ሲሆን፣ ትምህርት ሚኒስቴር የአስተዳደርና መሰረተ ልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃ ወቅታዊ የምግብ ዋጋ ንረትን ግምት ውስጥ በማስገባት የምግብ በጀት ማስተካከያ መደረጉንም ገልጸዋል። ዶክተር ሰለሞን አክለውም በሀገራችን ባሉ ዩኒቨርሲቲዎች ያለው የምግብ ሜኑ ተቀራራቢ እንዲሆን እየተሰራ መሆኑን ጠቅሰው በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎች ባላቸው ተማሪዎች ቁጥር ልክ ገንዘቡ እንደሚለቀቅላቸው መገለጹንም ካልዕ ጆርናል ከትምህርት ሚኒስቴር ያገኘው መረጃም ያመላክታል። የውጭ ዜና። የሄይቲ የወሮበሎች ቡድን መሪ የልጄ ሕይወት ያለፈው በጥንቆላ ነው በማለት በጥንቆላ ተግባር የተሰማሩ 110 ሰዎች መግደሉንም ተሰማም። በሃይቲ ዋና ከተማ ዝቅተኛ ገቢ ባላቸው አካባቢዎች ቢያንስ 110 ሰዎች በሳምንቱ መጨረሻ ተገድለዋል ሲል አንድ የሰብአዊ መብት ተሟጋች ቡድን ገልጿል። ግድያው የአካባቢው የወሮበሎች ቡድን የተፈጸመ ነው የተባለ ሲሆን፣ የብሔራዊ የሰብአዊ መብት ኮሚሽን መከላከያ ኔትወርክ RANDH እሁድ ዕለት እንዳስታወቀው የወንጀለኛ ቡድኑ መሪ ሜካኖ ፊሊፕስ ልጁ ከታመመ በኋላ በፖርት ኦ ፕሪንስ ውስጥ የተንሰራፋው ጥንቆላን ምክንያት በማድረግ በጅምላ ጭፍጨፋው እንዲፈጸም አዟልም ተብሏል። ፊሊክስ ሕፃን ልጄን የገደሉብኝ ጥንቆላ ተጠቅመው ነው በማለት በአካባቢው ያሉ በጥንቆላ የተሰማሩ አዛውንቶችን እንዲያጠፋ ምክር የሰጡትን ቄስ ቃል ተግባራዊ አድርጓል የተባለ ሲሆን፣ የወሮበሎች ቡድኑ አባላት አርብ ዕለት ቢያንስ 60 ሰዎችንና ቅዳሜ 50 ሰዎችን ቢላዋ ተጠቅመው ገድለዋል ሲል የመብት ተሟጋች ድርጅቱም አስታውቋል። ሁሉም ተጎጂዎች ከ60 በላይ ዕድሜ ያላቸው መሆናቸውን የመብት ቡድኑ ያስታወቀ ሲሆን፣ ከፍተኛ የሕዝብ አሰፋፈር ባለበት ሲቲ ሶሌይት ከሄይቲ በጣም ድሃና ብጥብጥ ካለባቸው አካባቢዎች አንዱ ነውም ተብሏል።
በፖለቲካዊ ሽኩቻ የተነሳ በዋና ከተማዋና በአካባቢው እያደገ የመጣውን የታጠቁ የወንበዴ ቡድኖችን ኃይል ለመቆጣጠር የሄይቲ መንግስት ከአቅሙ በላይ መሆኑንም ያሳየም ድርጊት ነውም ተብሏል። አድማጮቻችን፣ የካልእ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።